ፋና ላምሮት የድምፃውያን ውድድር ተወዳዳሪ ሆነው ባሉት ወጣቶች ላይ ድምጽ እየሆናችሁ ስላላችሁ ከልብ እናመሰግናለን። በዚህ ዕለት እንግዳችን እንዲሁም ደግሞ የክብር ዳኛችን እዚሁ ረዳት ፕሮፌሰር ረዘነ ገብረስላሴ፣ አንተ ልበል አይደል?
ረዳት ፕሮፌሰር የሚለው አይደለሁም እና ረዘነ፣ አቶ ረዘነ በሚል
አቶ አድርጌ ላስተካክለው። እሺ፣ በጣም ጥሩ። አብሮና ያለው እንግዲህ የሳይኮሎጂ መምህር ነው። የማራኪ ኢትዮ ጃዝ መስራችና ዋና ዳይሬክተር ጭምር ነው። በሀገር ውስጥና በተለያዩ የዓለም ሀገራት ጭምር ትልልቅ ኮንሰርቶችን አዘጋጅቷል። ያው በቀጥታ ከሱ ሙያ ጋር የሚያያዝ አንድ ጥያቄ እናነሳለን። ሙዚቃና ስነ ልቦና በምን ይገናኛሉ፣ በምን ይገለጻሉ የሚል ነው።
እሺ፣ አመሰግናለሁ። ይሄ ጥያቄ በጣም ደስ የሚል ጥያቄ፣ ለእኔ ሙዚቃም ሳይኮሎጂም በጣም ትልቅ ቦታ ያላቸው፣ ህይወቴ ላይ ትልቅ ቦታ ያላቸው ነገሮች ናቸውና ሁለቱ እንደዚህ አንድ ላይ ሲመጡ በጣም ደስ የሚል ስሜት ነው ያለው። So ሙዚቃን ከወሰድን ስነ ልቦና ስለ ሰው ነው መቼ ስለሌላ አይደለም። ሙዚቃም የሰው ነች አይደለ? ሙዚቃ የሀብታምም የድሃም የሁሉም አይደለች። ሙዚቃ እንደ ውሃ ነች፣ ለሁሉም ሰው ነች። እና እንደውም ብዙ ጊዜ ሲባል ሙዚቃ የነፍስ ቋንቋ ነው ይባላል አይደለ? ከነፍስ ጋር የተዋሃደች ነገር ነች፣ ትልቅ ተሰጥኦ ነች ብዬ አምናለሁ ሙዚቃ ላይ። ሙዚቃ ደግሞ የሰው ልጅ አእምሮ ላይ የሚፈጥረው ተጽዕኖ በጣም እጅግ ትልቅ ነው። ሙዚቃ በሰው ልጆች ህይወት ውስጥ ለምሳሌ በሰርግ፣ በደስታ፣ በሀዘን፣ በተለያዩ ነገሮች ላይ፣ ሁሉ ነገሮቻችን ላይ ሙዚቃ አለ። እንደው ከፊልምም እኮ ስናይ እኮ የሚያስለቅሰን አንዱ soundtrack ነው አይደል? ከኋላ ያለው sound ነው። So ሙዚቃ የሰው ልጅ ህይወት ላይ በጣም ትልቅ ቦታ ያላት ነገር ነች። በስነ ልቦናም አንጻር ስታየው ለምሳሌ ሙዚቃ ለሰው ልጆች በጣም ብዙ ነገሮችን ጥቅም ይሰጣል። አንዱ የሚሰጠው ነገር ምንድነው? ለምሳሌ አንድ Mozart effect የሚባል አለ። አንድ የተጠና ጥናት ላይ ምን ያሳያል? ለምሳሌ classical music ን የሚጫወቱ ሰዎች እና የሚያደምጡ ሰዎች በአማካኝ ከ normal ሰዎች፣ ምንም ከማያደርጉ ሰዎች የ IQ አቅማቸው በ9 ነጥብ ሁላ ይጨምራል ይላል። ይሄም ምንድነው? ሙዚቃ brain ኣችን ላይ ያሉ damage ሴሎችን በለው ብዙ ነገሮችን activate የማድረግና የማነቃቃት አቅም ስላላት ነው። ሙዚቃ ከዛ አልፎ እንደ music therapy ደግሞ ብዙ therapy ዎችን፣ ለምሳሌ autistic ለሆኑ ህጻናቶች የ music therapy ይሰጣል። ለ normal ሰው፣ ለብዙ ሰዎችም music therapy ይሰጣል። የሰውን ልጅ ህይወት enhance ለማሳደግ፣ ወደ ተሻለ ነገር ለማድረግ ሙዚቃ ትልቅ አስተዋጽኦ አላት። ከዛም ባለፈ ደግሞ ሙዚቃ እንደ personality አንዳንድ ጊዜ የምንጠይቀው ጥያቄ አለ። አሁን እዚህ ጋር ሲዘፈን፣ ሙዚቃ ሲጫወቱ እያየሁኝ አንዳንድ ሙዚቆቹን በጣም ትወዳቸዋለህ። አንዳንዶቹን ደግሞ ቆንጆ ነው ግን የሆነ እንዲሁ እጄን ምንም አልተሰማኝ የምትለው አይነት ሙዚቃ አለ። አንዳንዶቹ ደግሞ በቃ emotional ያደርጉሃል። ምንድን ነው? ለምንድን ነው ያንን ሙዚቃ የመረጥከው? ለምንድን ነው ያ ሙዚቃ አንተ ስሜት ላይ ያንን ሊፈጥርብህ የቻለው? ይለያያል አይደል? Taste አለው፣ ውስጡ ስሜት አለው። ሙዚቃ እንዲሁ ድርቅ ያለ ነገርም አይደለም። አብሮን ከኛ personality ጋር፣ ከሰው ልጅ personality ጋር ተያያዥ ነው። ስለዚህ አንዳንድ ጊዜ ጥናቶች ምን ያሳያሉ? የምንመርጣቸው ሙዚቆች፣ የምንሰማቸው ሙዚቆች በራሱ የእኛን personality በተወሰነ መንገድ ይገልጻሉ ተብሎ ይታሰባል። ከነዚህ ለምሳሌ አንዳንድ pop ሙዚቃ ለምሳሌ የሚጫወቱ ሰዎች ወይም የሚያዳምጡ ሰዎች ያላቸው ባህሪ ምንድን ነው? ጃዝ የሚያዳምጡ ሰዎች፣ indie rock የሚያዳምጡ ሰዎች፣ እነዚህ የተለያዩ የሙዚቃ አይነቶችን የሚያዳምጡ ሰዎች even ያላቸው personality ስብዕና የተለያየ ነው። ለምሳሌ pop ሙዚቃ የሚያዳምጡ ሰዎች በጣም confident ናቸው ተብሎ ይታሰባል። በጣም outgoing ናቸው፣ ከሰዎች ጋር ወዲያው socialize ያደርጋሉ፣ ይግባባሉ። እንደዚህ አይነት ሀሳቦች፣ self confidence ኣቸው ጥሩ ነው። ብዙ ነገሮች አሉ እንደዚህ። ከዛም አልፎ ደግሞ የተለያዩ እንደ ባህሪያቸው
Country እና ሬጌስ?
Country ና ሬጌ ነው የምትወደው ማለት ነው። እነሱም የራሳቸው character አለ። ለምሳሌ ጃዝ የሚያዳምጡ ሰዎች በጣም intellectual ናቸው ይባላል። ወይም የማዳመጥ በቃ ስለ intellectual እንትን ሰው ምንድነው፣ ሙዚቃ በራሱ ከሰው ልጆች ህይወትና personality ጋር አብራ የተቃኘች የተሰፋች ነገር ነች።
በእርግጥ ጃዝም ወዳለሁ።
እና እኔ personally ሙዚቃ በጣም ነው የምወደው። አንዱ የህይወቴ አካል ነው። ግማሽ ለግማሽ ነው ከሳይኮሎጂ ጋር የሚያያዙት። እና ሙዚቃና ሳይኮሎጂ የምትነጥላቸውም አይደሉም። በሰው ልጅ ስነ ልቦና ውስጥ፣ የአኗኗር ዘይቤ ውስጥ፣ የማህበረሰብ እንቅስቃሴዎች፣ ደስታችን ላይ፣ ሀዘናችን ላይ፣ ritual ኦች፣ ይሄ ceremony ዎች፣ ብዙ ነገር ላይ ሙዚቃዎችን እንከታለን እና ሙዚቃ የሰው ልጅ ስነ ልቦና ውስጥ በጣም ከፍተኛ አስተዋጽኦ ያላት ነገር ነች ማለት ነው።
በጣም ደስ የሚል ትንታኔ ነው። ከልብ እናመሰግናለን።
Thank you.
እስኪ አንድ ጥያቄ እናንሳ። በአጠቃላይ ይህ ውድድር ነው። ውድድር ደግሞ ስነ ልቦና ነው ዞሮ ዞሮ እና እስቲ እናስተሳስረው። ወደ መድረክ አሸናፊነትና ውድድር ከስነ ልቦናው አንጻር እንዴት ይታያል? አንዳንድ ጊዜ ወደ መድረክ ከመምጣት በፊት ያለ ፍርሃት አለ። ያንን ፍርሃት አሸንፈው መድረኩ ላይ የሚወጡ አሉ። አንዳንዴ ከነ ፍርሃቱ መድረክ ላይ የሚወጡ አሉ እና ይህንን እንዴት ነው የምናየው ከስነ ልቦናው አንጻር?
አመሰግናለሁ። So ስለ ፍርሃት ካነሳ ፍርሃት የሚለውን አንድ የመንሰ ፍርሃት አንድ fear የምንለው አንድ emotion ነው። የሰው ልጅ feel የሚያደርገው emotion ነው። መፍራት normal ነገር ነው ወይም የሚጠበቅ ነገር ነው። So ፍርሃት normal ነገር ነው ማለት ነው። ዋናው ችግሩ ምንድን ነው? ፍርሃትን ተቋቁመህ እዛ ውስጥ እንዴት ትጫወታለህ፣ ሙዚቃ እንዴት ታቀርባለህ፣ or ስራዎች እንዴት ታቀርባለህ ነው። ፍርሃትን ላታስቆመው ትችላለህ። ፍርሃትን ግን እዛው ተቆጣጥረህ እንዴት ሙዚቃን ትጫወታለህ የሚለው ግን አንዱ በጣም ወሳኝ ነገር ነው። አሸናፊነት የ winners mentality የምንለው አሸናፊነት የስነ ልቦና ጉዳይ ነው። በጣም ስነ ልቦና አለው። መጀመሪያ ተሸንፈህ ከሆነ ወደ መድረኩ የምትመጣው የማሸነፍ እድልህ በጣም አናሳ ነው። አሸናፊ ሰዎች ምን ምን አይነት ስነ ልቦናዎች አሏቸው የሚለው ለምሳሌ ብንመለከት፣ አንደኛ አሸናፊ ሰዎች የሚሄዱበትን አቅጣጫ ወይም መንገድ ያውቃሉ። ወዴት እንደሚሄዱ፣ ወዴት መሄድ እንዳለባቸው፣ እንደሚፈልጉ፣ የት መድረስ እንደሚፈልጉ ያውቃሉ። ስለዚህ ይሄን ማወቅ ምን ይፈጥርልሃል? በመሀል የሚያጋጥሙህን ከፍታና ዝቅታዎች፣ መጥፎ ነገሮች፣ ችግሮች፣ አንተን ሊያስቆሙ የሚሞክሩ ነገሮችን አልፈህ እንድትሄድ ጉልበት ይሆናል፣ ብርታት ይሆናል። ስለዚህ አሸናፊዎች አንዱ የሚያውቁት ነገር ጎላቸውን ያውቃሉ፣ የት መሄድ እንዳለባቸው ያውቃሉ። ሁለተኛ ማንሳት የምፈልገው ነገር አሸናፊ መሆን perfect መሆን አይደለም። Perfect የሚባል ነገር የለም በእኔ አስተሳሰብ። Perfect ምንድን ነው? Perfect ክብ ነው፣ አራት ማዕዘን ነው፣ ረጅም ነው፣ አጭር ነው? Perfect የሚባል perfect መሆን አይደለም። አሸናፊ መሆን ማለት ላመንክበትና ለወደድከው የህይወት መንገድህ መሰጠት ነው። ለአንዳንድ ሰው እኮ ልክ እንደ success፣ እንደ ስኬት እንደሚባለው አንዳንድ ሰው እኮ አንዲት እንጀራ በልቶ ማደር ስኬት ሊሆን ይችላል ለአንድ ሰው፣ ለሌላው ደግሞ 20 company መስራት ስኬት ሊሆን ይችላል። ስለዚህ ስኬትህም አሸናፊነትም በአንተ በራስህ የሚወሰን መሆን ያለበት። Self confidence፣ self esteem፣ self image፣ self ምናምን እየተባለ ይገለጻል። ብዙዎቹ self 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 የሚል ቃል አላቸው። ይህ ማለት አብዛኛው ስኬትህም ከአንተ ነው የሚመነጨው ማለት ነው። ስለዚህ አንደኛ ራስ ላይ ነው። ሌላ ሶስተኛ ማንሳት የምንፈልገው self esteem የሚባለውን ነገር ብናነሳ ለምሳሌ የአሸናፊዎች mentality ራሳቸው ላይ ያላቸው እምነት ማለት ነው። Self esteem ሰዎች ስለ አንተ ያላቸው እምነት አለ፣ አንተ ደግሞ ስለ ራስህ ያለ እምነት አለ። በመንገድህ ሩቅ መሄድ ከፈለግ አንተ መጀመሪያ በራስህ ማመን አለብህ። ስለዚህ ተሸንፈህ ከገባህ ተሸንፈሃል already። አንተ ያላመንክበትን ነገር እንዴት ሰዎች እንዲያምኑብህ expect ታደርጋለህ? ስለዚህ አይሆንም ማለት ነው። So self esteem ላይ ስንመጣ አንተ በራስህ ማመን አለብህ። በራስህ ለማመን ደግሞ ራስህን ማሳደግ፣ የምትሄድበትን መንገድ ማወቅ፣ ሌሎች ሌሎች ነገሮችንም ይጠይቃል። ስለዚህ መጀመሪያ እኛ በራሳችን ማመን ይጠበቅብናል ማለት ነው። ሶስተኛው ነጥብ። አራተኛው ነጥብ ዲሲፕሊን ነው። አሸናፊነት ዲሲፕሊን ይፈልጋል። ህይወት በባህሪዋ ዲሲፕሊን ትፈልጋለች። አንተ መድረስ የምትፈልግበት ቦታ በአንተና መድረስ በምትፈልግበት destiny መካከል ያለው ትልቁ መሀል ላይ የሚገባው ነገር ምንድን ነው? አንተ ብቻ ነህ። ሰዎች አያስቆሙህም አንተ የምትፈልግበት ቦታ የምትሄድ ከሆነ። ስለዚህ በአንተና መድረስ በምትፈልግበት ስኬት መካከል አንተ ነው እየገባህ እያስቸገርክ ያለው። ስለዚህ አንተ መውጣት አለብህ ከዛ equation፣ ራስህን ማገዝ መደገፍ ይጠበቅብሃል። ስለዚህ በአጠቃላይ ግን ማሸነፍ የሚለው mentality በእኛ ሀገር አሁን ከልጅነታችን ስናድግ እገሌ አንደኛ ወጣ፣ እገሌ ሁለተኛ ወጣ ምናምን እየተባለ ይደረደራል እና አንዳንድ ጊዜ የኛ አንደኝነት ሳይሆን የሚያስደስተን የሌሎች ሰዎች ሁለተኝነት ነው የሚያስደስተን፣ የሌሎች ሰዎች ሶስተኝነት ነው የሚያስደስተን። ይህ የታመመ አስተሳሰብ ነው። እኔ በራሴ የምሄደው መንገድ ይኖረኛል። የሌላ ሰው ሁለተኛ መውጣት ወይም መውደቅ አይደለም እኔ ሊያስደስተኝ የሚገባው አይደለ? ስለዚህ ስኬታችን የሚለካው በሌሎች ሰዎች ውድቀት ወይም በሌሎች ሰዎች ውድቀት አንጻር ሳይሆን በራሳችን በምንፈልገው መሄድ በምንፈልገው መንገድ እየሄድን ነው ወይ በሚለው ነው። ስለዚህ አሁን እዚህ ውድድር ላይ የማየው ዳኞች የተለያዩ አስተያየቶች ይሰጣሉ፣ እንዲያርግ እንዲያስተካክል፣ የሁላ ነገር መቼ ሰዎቹን ለማብቃት የተሻለ ደረጃ ላይ ለማድረስ ነው አይደለ? ይሄ platform ያለው። ስለዚህ እነዚህ ነገሮች እንደ ግብዓት መጠቀም ተገቢ ነው። ግን እንደዚህ አይደለም ስትባል ወዲያው ስብር የምትል አይነት ሰው ከሆንክ የምትፈልግበት ቦታ አትሄድም ማለት ነው። ስለዚህ ለወደድከው ነገር መሰጠት ያስፈልጋል። ሙዚቃ ደግሞ በባህሪው ሙዚቃ በቃ እንዲህ ጥልቅ ብሎ መግባት የሚፈልግ ነገር መሰጠት ይፈልጋል። ሙዚቃ እንደፈለግክ እንዲህ የምታደርገው ነገር አይደለም። በጣም powerful ነው ሙዚቃ እና እነዚህ ነገሮች ማሟላት ከቻለ አንድ ሰው የአሸናፊነት mentality፣ ሌሎችም ይኖራሉ፣ ግን የአሸናፊነት mentality መጀመሪያ ስንገባ እንደምናሸንፍ ሁሌ ተሸንፈህ እንዴት ትገባለህ? ተሸንፈህ ከገባህ እኮ በቃ አልቋል እኮ። ስለዚህ አሸንፋለሁ ብለህ የራሴ የምፈልገው ጎል አለኝ እሱን አረጋለሁ ብለህ መግባት ያስፈልጋል። ያኔ የተሻለ መንገድ ትሄዳለህ፣ የተሻለ ርቀት ትሄዳለህ ብዬ አምናለሁ።
Self esteem ላይ የተወሰነ ነገር አንስተኸዋል። ግን ብዙ ጊዜ ከዚህ ፋና ላምሮት ተወዳዳሪዎች ላይ ሲመጡም የተወሰኑ interview ዎች እናደርጋለን። እስካሁን እኔ ባደረግኳቸው አንድ ሁለት ልጆች ገጥመውኛል። የመጣሁት ለማሸነፍ ነው አሸንፋለሁ የሚል።
የተወሰኑት ያው የማህበረሰብ ባህሪ ይሁን ወይ የኢትዮጵያዊነቱ ነገር ይዞን አላቅም፣ በስነ ልቦናው እንዴት እንደሚፈታ ግን ብዙዎቹ የውጭ ውድድሮች ላይ ስናይ አሸንፋለሁ ማሸነፍ ይመስለኛል። እኛ ግን የመለስለስ ቅድም ያልካት ይሄ መሀል ላይ መፍራት ያው ከተባለ ለራስ አለመንገር እና አንዳንዴ የምንናገረው ከራሳችን ስሜት ጋር ወደ አሸናፊነት የሚገፋና የማይገፋ ነው ወይ? እሱ ላይ የነሱ ቃላት ለራሳቸው አቅም አይሆንም ወይ ነው ጥያቄ።
በጣም በጣም ቆንጆ point ነው ያነሳው። እኛ ለራሳችን የምንነግራቸው ነገሮች አይምሯችን እየተቀበለው ይሄዳል። ስለዚህ ለራሳችን ሁሌ የምንነግረው አንዳንድ ሰው አይጠነቀቅም። አሁን ልክ እኛም እኮ እንደ individual ብታስበን ለሰው የምንናገረው ነገር ሰው ላይ የሚያደርሰው ጉዳት አለ። አሁን ቃል ይሰብራል፣ ቃል ብዙ ነገር ይፈጥራል አይደል? So ለሰው እንደዛ ጉዳት ካደረሰ እኛ ላይም ጉዳት ያደርሳል ማለት ነው። The only difference direction ኑ የተቀየረው ማለት ነው። ስለዚህ ሰዎች ለራሳቸው honest መሆን አለባቸው። ስህተቶቻቸውን ማረም ያለባቸውን ነገሮች ማረም አለባቸው። ለራሳቸው መንገር አለባቸው። ይሄ ቢስተካከል፣ ይሄ ትክክል አይደለም እያሉ ማረም ይጠበቅባቸዋል። ራሳቸው ላይ ግን በጣም harsh መሆን የለባቸውም። አንተ በቃ አትችልም፣ እኔ እኮ ድሮም አልችልም። ብዙ ሰዎች ከመንገዳቸው የሚያስቀራቸው አንዱ ነገር ለራሳቸው የሚነግሩት ነገር ነው። ስለዚህ ለራሳችን የምንነግረውን ነገር በጣም መጠንቀቅ አለብን። አይምሯችን ይቀበለዋል። ቀስ በቀስ እያመነ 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 ነው የሚሄደው አይደለ? ስለዚህ እሱን ነገር ለራሳችን የምንነግረውን ቆንጆ ቆንጆ ነገር ብንነግረው፣ ጥሩ ጥሩ ነገር ብንነግረው፣ ማስተካከል ያለብንን ነገሮች ደግሞ እያስተካከልን ብንሄድ ምንም ጥያቄ የለውም የተሻለ ነገር ላይ እንደርሳለን ብዬ አምናለሁ።
በጣም ነው የማመሰግነው።
የዕለቱ የክብር እንግዳችንና እንዲሁም የክብር ዳኛችን አቶ ረዘነ ስለ ፋና ላምሮት እንዲሁም ደግሞ ስለ ዳኞቻችን፣ ስለ ባንዱና ስለ ተወዳዳሪዎቻችን ጠቅልል አድርገው የተወሰነ ነገር እንዲሉ እንፈልጋለን።
አመሰግናለሁ። እንደዚህ አይነት platform ኦች በጣም ትልቅ አስተዋጽኦ ያደርጋሉ ብዬ አስባለሁ። ለሙዚቃውም እድገት፣ ለማህበረሰቡም art ሙዚቃ ብቻ ሳይሆን ጠቅላላ art በአጠቃላይ ማህበረሰቡ practice የሚያደርገው ከሆነ፣ ማህበረሰቡ ውስጥ በጣም የምታድግ ከሆነ ያደገ ማህበረሰብ ይፈጠራል ብዬ አምናለሁ። ስለዚህ እንደዚህ አይነት platform ኦች፣ እንደዚህ አይነት መድረኮች ደግሞ እንደዚህ አይነት talent ያላቸውን ቤታቸው ሆነው ብዙ ርቀት መሄድ የሚችሉ ሰዎችን exposure ኡን ይፈጥርላቸዋል ብዬ አስባለሁ እና እንደዚህ አይነት መድረኮች ቢበዙ የተሻለ አርቲስቶች፣ የተሻለ አቅም ያላቸው ሰዎችን እድል ይሰጣል ብዬ አምናለሁ እና በጣም ትልቅ ነገር ነው ብዬ አስባለሁ። እንደዚህ አይነት ነገር በአጠቃላይ ሲታይ ዓለም ላይም ያሉ እንደ X Factor or ሌሎች American Got Talent የመሳሰሉት ፕሮግራሞች አንዱ ዓላማቸው እንደዚህ አይነት ቤታቸው ላይ ያሉ talented የሆኑ ስራ ላይም ያሉ ሆነው ሰው ጋር መድረስ ያልቻሉ ሰዎችን፣ አንድ ሰው ለምሳሌ night club ቢሰራ የተወሰኑ ሰዎችን ነው ሊያገኝ የሚችለው ሁሌ ብዙ ዓመትም ሰርቶ ቢሆን ማለት ነው። Whereas እንደዚህ አይነት platform ኦች ሲዘጋጁ ግን ሰዎቹ በአንድ ጊዜ ሚሊዮኖቹን መድረስ ይችላሉ። በሚሊዮኖች ልብ ውስጥ መቀመጥ ይችላሉ። እነሱ ነገሮች ደግሞ ለአርቲስት ብዙ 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 ጥቅሞችን ያመጣሉ። ስለዚህ እንደ ሙዚቀኛ እኮ አለመዝፈን ያማል እኮ። ስለዚህ ደግሞ ለሰው ደግሞ መዝፈን ደግሞ በዛው ልክ ደስ የሚል ስሜት አለው። ስለዚህ እንደዚህ አይነት platform ኦች ያንን እድል ስለሚያመቻቹ ለሙዚቀኞቹም ለ art industry ውም እንደ ሀገርም ደግሞ art እንደ ሀገርም art የሌለው ማህበረሰብ በጣም ዝቅ ያለ ማህበረሰብ ነው ብዬ ነው የማስበው እና እንደ ሀገርም ብዙ contribution ያደርጋል ብዬ አስባለሁ። ስለዚህ ጥሩ ነገር ነው ብዬ አስባለሁ። ዳኞቹ ያው እንዳያችሁ አያልፉም እኮ፣ ጠቅ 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 እያደረጉ ነው የሚያደርጉት እና ምንም ጥያቄ የለውም። በጣም constructive የሆኑ comment ኦችን ነው የሚሰጡት። ዳኝነት ሰውን discourage ማድረግ አይደለም፣ ሰውን መጣል አይደለም። እኔ አሁን ያየሁትም ነገር እሱን ነው። ከዚህ በፊት የነበሩት show ዎች ላይ የማየው ነገር እሱን ነው። ዳኞቹ constructive፣ ልጆቹ የሚጨምሩትን ነገር ከኋላም ነገር ጋር ያለውን ነገር እያያያዙ የሚያቀርቡበት ነገር በጣም ትልቅ ነው ብዬ አስባለሁ። ይሄ ነገር እባካችሁ ቀጥሉ። አልመጣም እኔ በሚቀጥለው ባይሆን እሱ ቢቀጥል ብዬ አስባለሁ። In general ለተወዳዳሪዎቹ ማለት የምፈልገው ነገር ተወዳዳሪዎቹ ውድድር ነው። ውድድር ያው አሸናፊ ተሸናፊ የሚለው ነገር አለ። ግን አሸናፊና ተሸናፊ የሚለውን ነገር የምንረዳበት መንገድ በጣም ሊስተካከል ይገባል ብዬ አስባለሁ። አንድ ሰው አሁን እኔ በማውቀው እንትን ከሆነ እዚህ ላይ በነበራቸው performance ብቻ ነው judge የሚደረጉት። እነዚህ በዕለት performance ኣቸውን judge የሚደረጉት። So የዕለት performance ኣችን ሁሌ fluctuate ሊያደርግ ይችላል። አንዳንዴ condition ኣችን ጥሩ ላይሆን ይችላል። ያለንበት ነገር፣ የዘፈን ምርጫችን፣ ብዙ factor ኦች አሉ እና እነዛ factor ኦች ነጥቡን ሊቀይሩት እንደሚችሉ ማወቅ ያስፈልጋል። ይህ ማለት ግን እኛ አንችልም ማለት እነዚህ ልጆች already እዚህ ደረጃ ላይ ሲደርሱ በጣም አቅማቸው ከፍተኛ ነው። ምንም ጥያቄ የሌለው ነገር ነው። ውድድር ግን ማለት የተወሰነ መምረጥ ስላለብን ነው። ይህ ማለት ግን ለሌላ taste ነው፣ ሙዚቃ taste ነው። እኔ የመረጥኩትን ብሩክ ላይመርጠው ይችላል፣ or ብሌን ላትመርጠው ትችላለች። የተለያየ taste ነው እና ስሜት አለው፣ emotion አለው፣ ብዙ ነገሮች አሉ የሚታዩ የሚዳሰሱ ነገሮች እንዳሉት ሁሉ ማንዳስሳቸው ማናያቸው feel የምናደርጋቸው ነገሮች አሉ። ስለዚህ አንድ ሰው የሆነ ነገር feel ሲያደርግ ተሳስተሃል አይባልም። በቃ ማለት feel አደረገው፣ ምኑ ነው የተሳሳተው? እንደኛ feel ስላላረገ ትክክል አይደለም የሚባልም ነገር የለም። ስለዚህ ዳኝነት ላይም እነዛ ከ technical ነገሮች በተጨማሪ ደግሞ የማይነገሩ nonverbal የሆኑ feeling ኦች አሉት። ስለዚህ እነሱንም ተጨማምረው ነው ውጤት የሚያመጡትና ይሄን ነገር ማሰብ ያስፈልጋል። ከዛ ሌላ ማለት የምፈልገው ነገር ሁሌ በጣም መጠንቀቅ ያለብን ነገር አለ። በአንድ ወቅት አንድ በጣም የምወዳት አባባል አለች። ግሪክ ውስጥ የነበረ አንድ ድሃ ገበሬ ነበረና አንድ ዶሮ ነው የነበረችውና አንድ እንቁላል የምጥልለት ዶሮ የነበረችው ሰው ነው። በአንድ ወቅት ግን እቺ ዶሮ ጠዋት ሲነሳ የወርቅ እንቁላል ጥላ ነው ያደረችው። ከዛ በጣም ገርሞት እንዴት የወርቅ እንቁላል ጣለች እቺ ዶሮ ብሎ ለሚስቱ ወስዶ ሲያሳያት ሚስቱ አይታው በጣም ተገርማ wow በጣም ደስ የሚል ነው፣ ሀብታም ልንሆን ነው ካሁን በኋላ ብለው በጣም ተደስተው ከዛ በኋላ ያችን የወርቅ እንቁላል እየወሰዱ ገበያ እየወሰዱ እየሸጡ ሀብታቸው ትንሽ እየጨመረ መጣ። ከፍታቸው ከፍ እያሉ የተሻለ ኑሮ እየመጡ ከዛ አንድ ቀን ግን ጠዋት ተነስቶ ይሄ ሰውዬ ምንድን ነው ያለው? ሚስቱን ሄዶ የሁላ ጊዜ ከምንጠብቅ በየቀኑ አንዳንድ እንቁላል እየወሰድን እዛ ከምንሸጥ ለምን አንድ ጊዜ ዶሮዋን አርደናት እንቁላሉን አውጥተን በአንድ ሸጠነው ለምን በአንድ ሀብታም አንሆንም የሚል ሀሳብ አመጣ። ከዛ ይሄ ሰውዬ ምን አለ? ሚስትየውም በሳል አልነበረችም፣ እሺ አለች። አረዷት። ዶሮዋን ሲያርዷት ግን ውስጧ ምንም ነገር አልነበረም። እነዚህ ሰዎች በዚህ መንገድ ላይ ብዙ ነገር አጡ። ከዚህ ታሪክ ብዙ መማር ይቻላል። አንደኛ ነገር አቋራጭ መንገዶችን መፈለግ፣ ህይወት ላይ አቋራጭ መንገድ መፈለግ ትክክል አይደለም። በተለይ art ላይ፣ ሙዚቃ ላይ art ስኬት፣ በአጠቃላይ ስኬት ደረጃ ነው፣ ሊፍት የለውም። ስለዚህ ደረጃውን መውጣት ይጠበቅብሻል። አቋራጭ መንገዶችን መፈለግ፣ ያቆሙንን መጣል። እቺ ዶሮ እኮ ለዚህ ሰውዬ ወርቅ እንቁላል እየጣለችለት ነበር እያሳደገችው። All have to እሱ ማድረግ የነበረበት ነገር ጠብቆ በትዕግስት ጠብቆ ያንን እንቁላል እየወሰደ ገበያ እየሸጠ ሀብታም መሆን ብቻ ነው የነበረበት። ትዕግስት አጣ፣ አረዳት እችን ዶሮ ማለት ነው። ሌላ ደግሞ መንገዳችንን እንውደደው። ሁሌ ሙዚቃም ሆነ ሌሎች profession ላይ ያለን ሰዎች መንገድ ነው ህይወት፣ መንገድ ነች፣ destiny አይደለችም። አንደኛ መውጣት አይደለም ህይወት፣ ወይም ሶስተኛ መውጣት ሁለተኛ መውጣት አይደለም፣ መንገድ ነች ህይወት። ስለዚህ አንድ ሰው የህይወት መንገዱን የሚወደው ከሆነ እዛ ጋር መጨረሻ ላይ የሚመጣው ነገር ብዙ matter አያደርግም። መንገዴን ከወደድኩት እዛ ጫፍ ላይ ያለው ነገር ብዙ matter አያደርግም። አንድ አትክልት ስንተክል፣ አንድ ጽጌረዳ ስንተክል መጀመሪያ ማድረግ ያለብን ምንድን ነው? አፈሩን ማስተካከል፣ ውሃ ማጠጣት፣ ሌሎች ሌሎች ነገሮች የሚገባውን ነገር ማድረግ። ጽጌረዳው ያድጋል በራሱ ጊዜ። አሁን የተቸገርነው ጽጌረዳውን ጎትተን ካላሳደግን እያልን ነው። ስለዚህ እንደዛ አይሆንም። መንገዳችንን እንውደደው፣ ትዕግስት ይኑረን። ከዛ በኋላ ላመንበት ነገር እንሰጥ። መጨረሻ ላይ የምንፈልገው ቦታ ላይ እንደርሳለን ብዬ አስባለሁ። ወደ ላይ የሚያወጣን ከፍታ ላይ የሚወስደን መልካችን አይደለም፣ የመጣንበት ነገር አይደለም። ወደ ላይ የሚያደርሰን ነገር ውስጣችን ያለው ነገር ነው። ስለዚህ በራሳችን ላይ ማመን፣ ራሳችንን ማሳደግ፣ continue እድገት፣ ህይወት የየዕለት ነገራችን ነው። የምንወደው ነገር ላይ ሁሌ ስንሰጥ፣ ሙዚቃ ደግሞ መጨረሻ ላይ ነው የምትከፍልሽ፣ ትጠብቅሻለች። በአንዴ እኮ አይሰጥሽም። እና እኔ ማስበው ሙዚቃ ጥበብ በአጠቃላይ፣ ሙዚቃ ብቻ አይደለም፣ ጥበብ በአጠቃላይ ከሰማይ ነው ብዬ ነው የማስበው። ቀላል ነገር ነው ብዬ አላስብም። እነዚህ ሰዎች፣ እነዚህ ሙዚቀኞች ይሄን ድምጽ እኮ እንዲኖራቸው የሚመኙ እኮ ሚሊዮኖች አሉ በየቤታቸው አይደለም። ስለዚህ አንቺ ሲሰጥሽ እንዴት መጠቀም እንዳለብሽ ማወቅ አለብሽ። እንደ ዶሮዋ በስነ ስርዓት መያዝ አለብን። ያችን ነገር ማረድ የለብንም ያንን ነገር። ስለዚህ ያቆሙንም መጣል የለብንም። ትዕግስት ሊኖረን ይገባል። አቋራጭ መንገዶችንም መፈለግ የለብንም። ስለዚህ በህይወታችን ስኬታማ እንድንሆን ከተፈለገ ላመንበት ነገር መሰጠት፣ የውጭ አስተያየቶችን መቀበል፣ ማስተካከል ምናምን ጥሩ ነገር ነው። ግን ዋነኛው ዋነኛው ጉልበታችን power ኣችን ያለው እኛ ጋር ነው። አሳልፈን አንስጥ። መሪውን ለሌላ ሰው አሳልፈሽ ሰጠሽ በዚህ ጋር ንደው አይባልም። መሪሽን ራስሽ ትይዣለሽ፣ በምትፈልጊው አቅጣጫ ትነጂዋለሽ ብዬ አስባለሁ። ስለዚህ ሙዚቃ በጣም ሰማያዊ የሆነች በጣም ትልቅ ነገር ነው ብዬ ነው የማስበው። እድለኞች ናቸው እነዚህ ሰዎች ሙዚቃ እንደዚህ መጫወታቸው፣ ለእኛም ደስ የሚል ስሜት ነው የፈጠሩልን እዚህ ጋርና በህይወታቸው በሚሄዱበት የሙዚቃ መንገድ ላይ ጥሩ success እንዲኖራቸው እመኛለሁ።
መክሊታችሁን ጠንቅቃችሁ ያዙ። እሺ፣ እጅግ በጣም እናመሰግናለን አቶ ረዘነ።
Thank you.
እውነት በእውነቱ ለሙዚቀኞቹ ብቻ ሳይሆን በየትኛውም የሙያ ዘርፍ ላይ ላለን እጅግ በጣም ትልቅ የሆነ እንደ ስንቅ የምንይዘውን መልእክት ነው ዛሬ ያስተላልፉልን። የዛሬው የክብር እንግዳ ስለሆኑ በእውነት እጅግ በጣም ኩራት ይሰማናልም፣ እናመሰግናለን።